የመኝታ ቤት ምስጢሮች ከሚለው መጽሐፍ የተቆለፈበት የተሰኘውን ትረካ እንተርካለን። ተጻፈ በ2000 ዓመተ ምህረት የመጀመሪያ እትም። ደራሲ እንዳለጌታ ከበደ። የተቆለፈበት። እየሄደ ነው። አውቶቡሱ እየሄደ ነው። አፍቃሪ ልብን ተሸክሞ ብዙ ትናንሽ ከተሞችን አቋርጧል። ተራራዎችን አሳብሯል። ገና ብዙ መቶ ኪሎ ሜትሮች ይጠብቁታል። የማያልቅ የሚመስል መንገድ ነው ፊታቸው የተዘረጋው። የአንድ ቀን መንገድ። እሱ የመሄድ ፍላጎት እንጂ ሲሄድ ሊያጋጥመው ስለሚችለው ነገር በጥልቀት አላሰበበትም ነበር። የመሄጃ ገንዘብ ለማግኘት ብዙ ደክሟል። ከሕሊናው ጋር ተሟግቷል። ለመሄድ ስላነሳሳው ጉዳይም ለማንም ትንፍሽ አላለም። ለእናቱና ለአብሮ አደግ ወዳጁ ብቻ። እናቱ ጡቴ ይከተልህ፣ ጡቴ ይከተልህ፣ የተመኘኸውን አትጣ ልጄ ብለው መርቀውታል። አብሮ አደጉ አደራ ሊጎዳ ከሚችል ነገር ራስን ጠብቅ ብሎታል። እሱ ግን ጓደኛውን ትክ ብሎ እያየ ሰውነቴ እኮ የእሷ ነው፣ በምንም ነገር አላቆሽሸውም ብሎ ቃል ገባለት። ድምፁን አለስልሶ ቃላቱን አለዝቦ ካሰሪዎቹ የ3 ቀን ፍቃድ የተቀበለው እናቴ በጠና ታማብኝ የሚል የውሸት ምክንያት አቅርቦ ነው። በዕድሜም በሙያም በቀን ገቢም ወደሚመጣጠኑት ወዳጆቹ ዘንድ ቀርቦ ቸግሮኛልና አበድሩኝ ነው ያላቸው። እነዚህን ሰበብ አስባቦች በምክንያትነት ባያቀርብ ኑሮ ማን ወደ ክልል አድርሶ የመመለሻ ገንዘብ ይሰጠው ነበር? ወደ እሷ ነው የሚሄደው። ና ብለው አይደለም፣ አንድ ቀን መጥቶ ያየኝ ይሆናል የሚል ግምትም ያላት አይመስለውም። ኤልሳ ከእሷ በፊት ሌላ ጓደኛ አልነበረችውም። እሷ ከሄደች በኋላም ሌላ ፍቅረኛ አልያዘም። ሴት ፈራ፣ ሴት ሸሼ፣ ብቻነቱን አጥብቆ ወደደው። የነብርን ጭራ የመያዝን ያህል አልለቅህም፣ አልተውህም አለው። ወንድነቱን ብቻ ይዞ ቆመ። ኤልሳ ነበረች የብዙ ነገሮቹ ቁልፍ። ቁልፉን ይዛበት ሄደች። ይኸው እንደ ተቆለፈበት አለ፣ እንደ ተከረቸመበት። ልቡ ተዘግቷል። ኤልሳ ብቻ ናት በተዘጋው ልቡ ውስጥ ያለችበት። ተቆልፏል። የገባችዋ እንዳትወጣ አዲሷም እንዳትመጣ ተቆልፏል። ወደ ልቡ ደጅ የቀረቡ እንስቶች ነበሩ። ምላሳቸውን አለሳልሰው መልካቸውን አሰማምረው ድንግል ልቡን በፍቅር ማረሻ ለማረስ የሞከሩ። አንኳኩ፣ ግን አልከፈተላቸውም። ጠሩት፣ ግን አልሰማቸውም። አይቶ እንዳላየ ሆኖ አለፋቸው። ኤልሳ ገዛችው። በየዕለቱ የሚያድግ አድጎም የሚጎለምስ ፍቅር ልቡ ውስጥ ቤት ሰራበት። ቤቱን ይዞ ይዞራል። ከገዛ ፍቅሩ ጋር ፍቅር ያዘው። ይህን ማድረጉ ደግሞ ለሕመም ዳረገው። መንፈሱ ተረበሸ፣ አእምሮው ተጠቃ። ለ3 ዓመት ያህል አብረው በፍቅር ቆይተዋል። 3 ዓመት ብላ ቀን ቆጥራ ዘመናቸውን የነገረችው እሷ ናት። እሱ አያውቀውም።
ከመወለዴ በፊት ይመስለኛል አንቺን ማፍቀር የጀመርኩት ብሏታል ይመስለዋል። ቆይቶ ግን ሄደችበት እንጀራ ፍለጋ። የእህል ውሃ ጥያቄ በሁለቱ መካከል ያለመገናኘትን መንገድ ዘረጋ። መሄዷ ስህተት አልነበረም። ድህነት አንገዳግዷት ነው። እሱ ኤልሳን የማቆም አቅም አልነበረውም። ሳይንገዳገዱ ስለ መቆም ጥበብ ጓደኞቿ አስጎምጅተው ተረኩላት። ሄደችበት። በሄደችበት ቦታ ስሙን አንስታለት የማታውቀው ባል ተዘጋጅቶ ጠበቃት። ኤልሳ ሚስት ሆነችለት። ኤልሳን ወንድ ወሰዳት። እንዴት አምኖ ይቀበል? ምን አይነት ባል ነው ከመዳፌ ፈልቅቆ የወሰዳት ባለ ጊዜ? ባለቤቷማ ባለቤት ነው አሉት። ተሸነፈ። በፍልሚያው ተረታ። እንደተማረከ ጄኔራል ሆነ። ሺህ የነጻነት፣ ሺህ የጽናት፣ ሺህ የእምነት ወታደሮቹን ያሰማራ መስሎት ነበር። ግን ወታደሮቹ መኖሩን የማያውቀው ባለጋራ፣ መፈጠሩን የማያውቀው ባለቤት ኤልሳን ወሰደበት። ሆነ። ይሄው አንድ ዓመት ሊሞላ 3 ወር ብቻ ቀረው። ተጋብተን የምንወልድበትን ዓይንህን በልጄ ዓይን የማይበት ጊዜ ናፍቆኛል ትለው ነበር። ብዙ ነገር ብላው ነበር፣ ግን አንዱም አልተፈጸመም። ቃሏን አጠፈች ብሎ ማመን ለኤልሳ የነበረውን ፍቅርና ክብር ማሳነስ መስሎ ይታየዋል። ምክንያቶች ይኖሯታል ብሎም ያስባል። ምክንያቶቹ ምን ሊሆኑ እንደሚችሉ መገመት ራስን ማሰቃየት ነው። ብቻ ደና ሁና በቆየችኝ ይላል። ኤልሳ እውነቱም ሕይወቱም ነበረች። በመንገዷ ተመላለሰ። በተመላለሰበት መንገድ ፈለጋት፣ ግን አልተገኘችም። ኤልሳ ውበቱም ፍቅሩም ነበረች። በቀደደችለት ቦይ ፈሰሰ። የፈሰሰበት ቦይ ግን እቻት ፍቅረኛ አላለው። ኤልሳ ትናንት ዛሬውና ነገው ነበረች። በትናንቱ ውስጥ እናቱ ነበሩ ልቡ ውስጥ የሞሉት። በዛሬው ውስጥ እሷ ነበረች ጊዜውን ገዝታ የነገሰችበት። በነገ ውስጥ ደግሞ ልጁ። ትናንትናው ንጹሕና ሙሉ ሆኖ አልፏል፣ ዕድሜ ለእናቱ። ዛሬው ግን ባዶ ነው። ኤልሳ ጎደለችበት። ነገም እንደ ዛሬ መስሎ ይታየዋል። ባዶ ባዶ ቤት፣ ጨለማ ቤት። እየሄደ ነው፣ አውቶቡሱ እየሄደ ነው፣ አፍቃሪ ልብን ተሸክሞ። የለበሰው ልብስ የእሱ አይደለም። የተሳፈረበት ገንዘብ የእሱ አይደለም። ስጦታውን የገዛበት ብር የእሱ አይደለም። ወደ እሷ ለመሄድ እየባከነ ያለው ጊዜ የእሱ አይደለም። የእሱ የሆነው ነገር ልቡ ብቻ ነው። ልቡ ውስጥ አንድ ምስል አለ፣ አንድ ስም አለ፣ አንድ ማኅተም አለ። ምስሉ የኤልሳ፣ ስሙም የኤልሳ፣ ማኅተሙም የኤልሳ። ነገ ያገኛታል። ሲያገኛት ልቡን ከፍቶ ያሳያታል። ይቺ ቀን ከሌሎች ቀናት ትለይበታለች። ኤልሳን ለማየት ሞላለት። ከሄደችበት በኋላ ጨልሞበት ነበር። ዓይኗ ውስጥ ነው ያለው ዘመኑን የሚለኩስበት ክብሪት። ባልጠረጠረው ሁኔታ ጥላው ስትኮበልል ግራ ገባው። እንቅፋት መታው። ከሰው ጋር ተጋጨ። መመታቱና መጋጨቱ ሲብስበት ከጥቂት መደናበሮች በኋላ ቆመ። በቆመበት ቆዘመ።
ዐይኖቹን ከድኖ ወደ ውስጡ ገባ። ወደ ውስጡ ሰጠመ። ከሰጠመበት የትዝታ ባሕር እንደ ዕድል ሆኖ አዲስ የሐሳብ ዓሣ ይዞ ወጣ። ሂድ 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 አለው። ኤልሳን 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 አለው። ሂድና ምክንያቷን ጠይቃት አለው። ለእኔ የነበረሽ ፍቅር ምን ጎደለው? በላት በላት አለው። ይኸው ዛሬ ለመጀመሪያ ጊዜ ከትውልድ አገሩ ወጣ፣ ወደማያውቀው ክልል መጣ። አውቶቡሱ ቆመ። ተሳፋሪዎች ጩኸታቸውንና ጭነታቸውን ተሸክመው ወረዱ። ጨልሞ ነበረ። በሁለተኛው ቀን እንግድነቱን ያወቁት የሀገሩ ዱርዬዎች የያዘውን ዘረፉት። ለኤልሳ የወሰደላትን ስጦታ ከተጻጻፏቸው ደብዳቤዎች ጋር፣ ከተነሷቸው ፎቶግራፎች ጋር ወሰዷቸው። ከወሰዱበት ነገር መካከል ለነሱ የሚጠቅም ነገር በማጣታቸው ላባከኑት ጊዜና ጉልበት መታሰቢያ ይሆን ዘንድ በዱላ ነረቱት። ግንባሩ ቆሰለ። በተሰጠው አድራሻ መሠረት ወደ ኤልሳ ቤት ሄደ። መናኸሪያ አካባቢ ነው። ልቡ መታ መታ መታ፣ በኃይል መታ። የሚንቀሳቀስ ሳጥን የሆነ መሰለው። ሳጥኑ ተቆልፏል። ቢቆለፍም እግር አለው። ለ9 ወራት የቆመው እግር አሁን መሄድ ጀምሯል። 500 ምናምን ኪሎ ሜትሮችን አቋርጦ በሳጥን ውስጥ የተቆለፈ ልብ እንደያዘ ደጇ ላይ ቆመ ቆመ። ደግሞም ተቀመጠ። እንደ ተቀመጠ ግማሽ ሰዓት ሞላው። ተነሳ፣ አንኳኳ። ከ40 ደቂቃ ቁዘማ በኋላ ድንገት አንድ ሐሳብ እየሮጠ መጥቶበት አፍቃሪ ልቡ ውስጥ ገብቶ ተሸነቆረ። ምን መሆኔ ነው? ምን ፍጠሪ ለማለት ነው ጎጆ መስርታ ያለች የበፊት ፍቅረኛዬ ጋር የመጣሁት? እኔም በማግኘቷ ላላስፈላጊ ስቃይ ብዳርጋትስ? ለሚያፈቅሩት ሰው ስቃይና ጸጸትን ከመስጠት የከፋ ኃጢአት አለ ወይ ብሎ አሰበ። ፍቅር ሆይ በስምህ ሳይታወቀኝ ስህተት ልሠራ ነበርና ይቅርታ አለ። ለማንኳኳት ፈራ። ምን ነካኝ አለ። ጸጸት ገባው። ያሳነሳት መሰለው። ንጹሕ ፍቅሩን ላለማቋሸሽ መጠንቀቅ እንዳለበት ተሰማው። ለዳግም ማንኳኳት የተዘረጋ እጁን ሰበሰበ። ቆመ። እንደ ቆመ አንድ አውቶቡስ መጣ። መጣና እሱ የቆመበት ስፍራ ቆመ። አንድ ሰው፣ አንድ ሰው፣ አንድ ሰው አለ ረዳቱ። የተዘጋ ልቡ ሲከፈት ታወቀው። እጁን አውለበለበ ወደ አውቶቡሱ። ረዳቱ ፈገግ አለ። አፍቃሪው ሰው ወደ ፈገግታው ተጠጋ። ትኬት ቆረጠ። ወደ አውቶቡሱ ሆድ እግሩን ሰደደ። ተደላድሎ ተቀመጠ። ተቀምጦ ወደ እነ ኤልሳቤጥ ግቢ አተኮረ። በዓይኖቹ አንኳኳ፣ መልሶ መላልሶ። ዓይኖቹ ኃይል አላቸው። በንጹሕ ፍቅር የተሞላ ዓይን ያለው ሰው የተዘጋን ደጅ የማስከፈት አቅም ያለው ይመስለዋል። ያምናል። ያመነው ነገር ደግሞ እንደሚፈጸምለት ያምናል። ይሄው በሩ ተከፈተ።
የኤልሳ ደጅ ተከፈተ። ራሷ ናት፣ ኤልሳ ናት የተንኳኳውን በር የከፈተችው። ጮኸ። አፍቃሪው ወጣት ጮኸ። ኤልሳ! ይችት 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 ኤልሳ! ተሳፋሪዎች ግራ ገባቸው በጣም። ወግ ሰላቂዎችም ጫት አመንዣኪዎችም የብቻ ቆዛሚዎቹም ግራ ገባቸው። ስሟን ሲጠራ አልሰማችውም። የተጣራው እንዲሰማት ብሎም አልነበረም። እሷም ወደ አውቶቡሱ አላየችም። ሲያያት ግን ፀሐይ ልቡ ውስጥ ስትበራ ታወቀው። ጨለማው ሲረታ፣ የተረገዘ ናፍቆቱ ሲወለድ ቆመች። አያት፣ ባይኑ ጎረሳት። መጥገብ አቃተው። አንድ ነገር ልብ አለ። ቲሸርቱ። አንዲት የምታምር ሴት የማያምርባትን ቲሸርት ለብሳ ኤልሳ። የለበሰችው ቲሸርት የሱ ነበር። እሷ ናት
ስላንተ ሳስብ ሁልጊዜ ይህንን ልብስ ለብሰህ ነው የምትታየኝ
ያለችው።
ይህንን ቲሸርት ለብሼው ማደር እፈልጋለሁ
ነበር ያለችው።
አንተን አንተን ይለኛል
ትለው ነበር። አደረገችው። አሁንም እሱን ለብሳ የምትኖር መሰለው።
እኔን ለብሳኝ የምትኖር ከሆነ አይበርዳትም ፈጽሞ
አለ።
ኤልሳ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ፍቅር ሆይ እንዲህ እንዳስብ አድርገህ ስለሰራኸኝ አመሰግንሃለሁ።
እምባው መጣ። አጠገቡ የተቀመጠው ሰው
ከትናንት በስቲያ አንተን የሚመስል ሰው አጠገቤ ተቀምጦ ነበር። ይህ ታላቅ ታላቅ መሆን አለበት
አለው።
እኔው ነኝ
አለ አፍቃሪው።
እኔው ነኝ። የፍቅረኛዬን አይኖች አይቼ ነው የጠፉና የባከኑ ዘመኖቼን ትልቅ ሰው አስመስለውኝ የነበሩትን ዓመቶቼን ያስመለስኩት
አለ በፈገግታ። አውቶቡሱ እየተመለሰ ነው፣ እየተመለሰ ነው። አፍቃሪ ልብን ተሸክሞ እየተመለሰ ነው።